የፍትሐ ነገስት ማህበረሰብ ስለ ጨረቃዋ ግርዶሽ ሮዳስ መመስገን አለበት እሪ ኩሪ ምናምን ብለው በቃ ፌስቡኩን አጨናንቀውታል።
ግርዶሽ ተመልክተናል። እጅግ በጣም ማራኪ ጊዜ ነበር ያሳለፍነው። በቴሌስኮፕ ሁኔታውን ተመልክቼ እጅግ በጣም ተደስቼ
በጣም ነው ደስ ያለኝ ዛሬ። እንኳንም ኦርቶዶክስ ሆንኩ መድኃኒዓለምን።
መጋቢ ሐዲስ ዶክተር ሮዳስ ታደሰ እጅግ በጣም ምስጋና ይገባዋል። ኢትዮጵያም ውድና ድንቅ ልጆቿን የምታደንቅበት እንዲሁም ደግሞ እውቅና የምትሰጥበት ጥሩ የሆነ አጋጣሚ።
ከዓመታት በፊት ስለ ጨረቃ ግርዶሽ ሲናገሩ በርካቶች ተሳልቀውባቸው ነበር።
ግርዶሹ ዝም ብሎ የሆነ አይደለም። ሰማይ በሚከፈትበት ዕለት ነው የሆነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንደምን አረፈዳችሁ። ዛሬ ካለመነጽር ነው ቪዲዮ የምሰራው። ሁላችሁም እንደምታውቁት ትናንትና የጨረቃ ግርዶሽ ነበረ። እናም ዛሬ ጠዋት አካባቢ ፌስቡክ ላይ ስገባ የፍትሐ ነገስት ማህበረሰብ ስለ ጨረቃዋ ግርዶሽ ሮዳስ መመስገን አለበት እሪ ኩሪ ምናምን ብለው በቃ ፌስቡኩን አጨናንቀውታል። አንዴ እሱ ምን አገባው? ስለ ጨረቃ ግርዶሽ የአስትሮኖሚ ጥናት የሚያጠኑት ማለትም አስትሮኖሚ ይሄ ስነ ፈለክ የሚባለው የናሳ አስትሮኖሚዎች ናቸው። ጨረቃ በየስንት ጊዜው መቼ መቼ ልትከሰት እንደምትችል መረጃ ያወጣው ምን አገባው ሮዳስ? ቆይ እኔ እኮ ግርም ነው የሚለኝ እኮ የጨረቃ ግርዶሽ እኮ ቢያንስ እንኳ በየ6 ወሩ ሊከሰት ይችላል። ከዛሬ 6 ወር ወይም ከዓመት በኋላ ጨረቃ ብትጋረድ በቃ ሮዳስ ማርያም ተገልጣለት ነው እንደዚህ ያደረገው ነው አምልኮት ልትሉ ነው እኮ በዚህ አያያዛችሁ። በነገራችን ላይ ማርያም ለማንም አትገለጥም። እንደ ወንጌል አስተምሮ ለሐዋርያት አልተገለጠችም። ለሐዋርያት የማትገለጠዋ ማርያም ነገር ግን ለኦርቶዶክሶች ትገለጣለች ይላሉ። Anyways የልተውና የጨረቃ ግርዶሽ የሚከሰተው በመሬት ጥላ ስር ስትሆን ነው። እንግዲህ ሁላችሁም እንደምታውቁት መሬት በፀሐይ ዙሪያ ነው የምትሽከረከረው። ጨረቃ ደግሞ በመሬት ዙሪያ ነው የምትሽከረከረው። ፀሐይ ከመሬት ትበልጣለች። Okay፣ መሬት ከጨረቃ ትበልጣለች። እነዚህ በደረጃ እንደዚህ የሚበላለጡት አንዱ በአንዱ ይዞራል። መሬት በፀሐይ ዙሪያ በምትዞር ሰዓት፣ ጨረቃም ደግሞ በመሬት ዙሪያ በምትዞር ሰዓት መሬት ጥላዋን ታጠላበታለች ጨረቃ ላይ ማለት ነው። በዚህ ሰዓት የጨረቃ ግርዶሽ ይከሰታል ማለት ነው። በነገራችን ላይ ይህ የአስትሮኖሚ ጥናት ኢትዮጵያ ውስጥ እንደዚህ የተሳካ ወይም እንደዚህ perfect የሆነ የአስትሮኖሚ ጥናት የለም። ያን ኢትዮጵያ ድሃ ሀገር፣ ኋላ ቀር ሀገር ከመሆኗ የተነሳ ማለት ነው። ታዲያ አንድ ግለሰብ፣ አንድ የሆነ ኦርቶዶክስ ሰው ብቻውን በቃ ናሳን የሚያክል ጥናት እንዳቋቋመ ወይም የተለየ ነገር እንዳደረገ መመስገን አለበት። ምን ማለት ነው? ሰው በሰለጠነ ዘመን ኢየሱስ ክርስቶስ ወዶ አይደለም እኮ ክፉና ምንዝራ ትውልድ ምልክትን ይሻል። በቃ ይሄ በገድላትና በተአምራት የኖረ ማህበረሰብ እንደዚህ አይነት ነገር ሲያይ ሪኦ ነው። በቃ ምን እናረጋግጥላችሁ? በቃ ኦርቶዶክስ ዝግናት እንበልላችሁ ወይስ እንዴት ነው የፈለጋችሁት? ነውስ በቃ ሮዳስ በረከት ይደርብን ምናምን እንድንነው የፈለጋችሁት? እንዴ በነገራችን ላይ እንደዚህ አይነት ነገር የምትሰሩ ሰዎች አስቀድማችሁ ይህ ጥናት እንዴት እንዴት እንደወጣ ምንጭ ጥቀሱ። ሮዳስ እንግዲህ በራሱ ስም I think ያደረገ አይመስለኝም። ነገር ግን ግልጽ አድርጓል እንትን አላለም። Okay፣ ይህን የስነ ፈለክ ጥናት ያጠኑ ሰዎች ጨረቃ በዚህ ጊዜ በዚህ ጊዜ ልትጋረድ ትችላለች ብለው መረጃ አካፍለዋል በሚል ምንጭ ነው ማህበረሰቡን ማስተማር ያለባቸው እንጂ የራሳችሁ የግላችሁ ጥናት አስመስላችሁ በማውጣት እንደዚህ የመንጋው ጫጫታ እየረበሽን ነው። ይበቃናል የመንጋ ጫጫታ። የሰለጠነ ህዝብ መሆን ነው ያለበት። ኢትዮጵያ የራሷ የተሳካ የስነ ፈለክ ጥናት ማዕከልና ምርምር ሊኖራት ይገባል እንጂ እንዲሁ በገድልና በተአምራት ልክ እንደ ፍትሐ ነገስት ዘመን አኗኗር አታኑሩን።
ግርዶሹ ዝም ብሎ የሆነ አይደለም። ሰማይ በሚከፈትበት ዕለት ነው የሆነው። በእኛ ትምህርት ርኅወተ ሰማይ በጣም ትልቅ ዕለት ነው። ጳጉሜን 2 ምሽት እሑድ ማለት ጳጉሜን 3 ማለት እኮ ነው። መነሻው ደግሞ የርኅወተ ሰማይ ቀመሩ 52 ቢሆንም መነሻው ጳጉሜን 2 ወይም 3 ነው። ደግሞ ምሽት ስለሆነ እንደ ጳጉሜን 3 ነው የሚታየው። ስለዚህ ጳጉሜን 3 ማለት አንድ ዓመት ሰባት ሰማያት የሚከፈትባቸው ቀኖች አሉ። በኢትዮጵያው ትምህርት ሰማይ ተከፈተ ማለት እንደ መስኮት ማለት አይደለም። በቅዱስ መጽሐፍ ላይ ብዙ ተጠቅሷል። ስለ ሰማይ መከፈት ብዙ ልንል እንችላለን። እዛ ውስጥ ላለመግባት ነው እና ይህ ዕለት በኢትዮጵያ ምንድን ነው የሚደረገው? ዝኒ ዘይጼልዩ ቦቱ ላዕለ ማይ ይላል ወይሰትዩ ለፈውስ ወለረድኤት፣ በውሃ ላይ ጸሎት የሚደረግበት ለምሳሌ ልክ እንደው ምራቱ ስርዓት አለው። ትንሽ መጥቀስ ያስፈልጋል። በዋዜማው ሰዎች ይታጠባሉ። ከዛ ደግሞ በኋላ የተቀደሰ ዘይት ተዘጋጅቶ ብዙ የጸሎት አይነቶች አሉ። መዝሙረ ዳዊት፣ ወንጌል ሊሆን ይችላል። ሲጸለይበት አድሮ ጳጉሜን 3 ይጠመቃል ያ ሰው ማለት ነው በካህናት። እና የታመመ ሰው ቤተክርስቲያንን ቀሳውስት ይጥራ ብሎ መጽሐፍ እንደሚል እና ሰማይ የሚከፈትበት ነው፣ ምዕራገ ጸሎት ነው። ስለዚህ ዝም ብሎ coincidence ልንለው አንችልም። ነገሮች ግጥጥሞሽ ማለት ተራ ግጥምጥሞሽ በእኛው ዓለም ሊሆን ይችላል። ያ ግን ስርዓት ነው። ስለዚህ ሰማይ በሚከፈትበት በረወተ ሰማይ ላይ መሆኑ፣ መልአከ ጤና ወፈውስ በሚባለው ሩፋ ወይም ሐኪም ኤል እግዚአብሔር ነው፣ እግዚአብሔር ሐኪሜ ነው ተብሎ በሚጠራው በቅዱስ ሩፋኤል በዓል ላይ መሆኑ፣ ይልቁኑ ደግሞ እሁድ ላይ መዋሉ ለእኔ ትልቅ ትርጉም አለው። ምክንያቱም የሰንበተ ሰንበታት የቀመር ስንቀምር የሚጀምርበት እዛ ላይ ነው፣ እሁድ ላይ ነው። በጣም እነዚህ ዕለቶች even ለየት ያሉ ጸሎቶች የሚጸለዩበት እንደ ህላዊ መለኮት፣ እንደ ሆት አእምሮ አይነት ትልቅ የብራና ጸሎቶች ርቅቅ ያለ አምላክ ስም ያለባቸው ሊቃውንቱ የሚጸልዩባቸው ዕለታት ናቸው እና ምዕመናንም ንስሐ ገብተው አብዛኞቹ መሬት ተኝተው ዳግም ምጽአትን በማሰብ ወደ አዲሱ ዓመት ለመሸጋገሪያ ሱባኤ የሚይዙባቸው ናቸው እና በዚህ ወቅት ይሄ ግርዶሽ መከናወኑ ለእኔ ትልቅ ትርጉም ሰጥቶታል ማለት ነው።
ታደሰ እጅግ በጣም ምስጋና ይገባዋል። ኢትዮጵያም ውድና ድንቅ ልጆቿን የምታደንቅበት እንዲሁም ደግሞ እውቅና የምትሰጥበት ጥሩ የሆነ አጋጣሚ እንደሆነ አስባለሁኝ። በቴክኖሎጂ እንዲሁም ደግሞ በተለያዩ የበለጸጉ መሳሪያዎችን የሚጠቀሙ ትልልቅ ሀገራት እንኳን በቀላሉ ማግኘትና ማወቅ ያልቻሉትን ነገር ነው ኢትዮጵያ ውስጥ ሆኖ ያገኘውና እጅግ በጣም ምስጋና ይገባዋል። ሁላችሁም እየገባችሁ ለመጋቢ ሐዲስ ዶክተር ሮዳስ ታደሰ ያላችሁን አድናቆት ግለጹለት ማለት ነው። እናንተ የት አካባቢ ሆናችሁ እንዳያችሁም ጭምር comment ላይ አስቀምጡልኝ። ከጀርባ እንደምትመለከቱት በኢትዮጵያ ውስጥ የተለያዩ አካባቢዎች ላይ እንደታዩም ጭምር live እንዲሁም ደግሞ በተለያዩ የተንቀሳቃሽ ምስል ማስረጃዎች እንግዲህ ተመልክተናል ማለት ነው። እናንተ የት አካባቢ ሆናችሁ እንዳያችሁ comment ላይ አስቀምጡልኝ። በአዲስ መረጃ መልሳለሁ። መልካም ምሽት።
መቼም ትላንትና ማታ ያየነው ጉድ እግዚአብሔር አምላክ የተመሰገነ ይሁን። እንደ ትላንትና ማታ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በጣም በጣም ትልቅ ቀንና ትልቅ ምሽት ነበረ። ትላንት ደብተራዎቹ አልተቻሉም። ከተረት መጽሐፋቸው እየገለጡ ዓለምን አስደመሙ እኮ። ስሙኝ ኦርቶዶክሳውያን፣ ይህን ቪዲዮ በደንብ በደንብ copy link አድርጉልኝ፣ share አድርጉልኝ። Comment ላይ እየገባችሁ ተዋህዶ ዛሬም አገር ናት እያላችሁ comment ስጡልኝ። ተዋህዶ ዛሬም አገር ናት እያላችሁ። ዝም ብሎ የመጣ ነገር የለም። እንደ እንግዳ ደራሽ፣ እንደ ወፍ ዘራሽ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ውስጥ የሚሆን ነገር የለም። ቀመር ነው አባቴ፣ የእግዚአብሔር ጥበብ ነው፣ የመንፈስ ቅዱስ ምሪት ነው። ዝም ብሎ እኛ ጋር የሚደረግ ነገር የለም። እንግዲህ ደብተራ ናቸው፣ ጠንቋይ ናቸው ከምትሏቸው ሰዎች እንዲሁም ደግሞ ተረት ነው ከምትሉት መጽሐፍ ተገልጦ ነው እንግዲህ ዓመተ ዓለምን ከዓመተ ምሕረት አዋህደው ጳጉሜ 2 ትላንትና ምሽት ላይ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንቶች የዛሬ 6 ዓመት guys፣ የዛሬ 6 ዓመት መጋቢ ሐዲስ ሮዳስ ታደሰ ዶክተር በአንድሮሜዳ መጽሐፉ ላይ እንዲህ ብሎ ጽፎ ነበረ። ጨረቃ በዚህ ሁኔታ ደም እንደምትመስል፣ የጨረቃ ግርዶሽ እንደሚከሰት የዛሬ 6 ዓመት ያውም ከነቀኑ፣ አሬ ገርማል፣ ከነ ሰዓቱ 12 ሰዓት ከ20፣ 1 ሰዓት ተኩል፣ 3 ሰዓት ከ10 ብለው ከነ ሰዓቱ የተናገሩት ነገር ተፈጸመ። ይሄ በግምት ታገኛለህ፣ ትበላለህ፣ ታልፋለህ፣ ትዳራለህ ከሚል ያለፈ ትንቢት። አይ ኦርቶዶክስ፣ አይ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። እና ትላንትና ደብተራዎቹ አልተቻሉም፣ ተረት የሚያነቡት አልተቻሉም። ዓለምን አስደምመዋል፣ አፍሪካን አስገርመዋል። የኛ ደብተራዎች ከምታነቡት ተረት መጽሐፍ ላይ እንዲህ አይነት ትንቢታዊ የሆነ የእግዚአብሔርን ጥበብ ስላሳያችሁ እናመሰግናለን። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማለት ይቺ ናት፣ እወቋት። ለዚች ቤተክርስቲያን ነው ጌታ ኢየሱስን የምታስተምሩት። ለዚች ቤተክርስቲያን ነው ወንጌል የምትገልጡት። መጀመሪያ አይናችሁን ግለጡ። ተግባባን? ይቺ ናት ኦርቶዶክስ ተዋሕዶ ቤተክርስቲያን ማለት።
አዎ፣ እጅግ በጣም ማራኪ ጊዜ ነበር። ከነ ዶክተር ሮዳስ ታደሰ፣ ጌትነት ፈለቀ ከመሳሰሉ ሳይንስን እውቀትን ከሚመራመሩ ድንቅ ሰዎች ጋር፣ ድንቅ ኢትዮጵያውያን ጋር፣ ህፃናት፣ ታዳጊዎች፣ የነገ ተስፋዎች ጋር ጥሩ ጊዜ አሳልፌያለሁ። የተባለው እውነት ሆኖ የጨረቃን ግርዶሽ ተመልክተናል። እጅግ በጣም ማራኪ ጊዜ ነበር ያሳለፍነው። በቴሌስኮፕ ሁኔታውን ተመልክቼ እጅግ በጣም ተደስቻለሁ። ከአንድሮሜዳ team ነበር መልእክቱ የደረሰኝ። ሲድኒ ሰለሞን ለአንድሮሜዳ ቆንጆ ዜማ ሰርቶ ነበር። በዚህም ተደስቻለሁ። በእውነቱ ከቀረጻ ነበር ቀኑን ሙሉ የዋልኩት። ከዛ በኋላ እጅግ ማራኪ ጊዜ አሳልፌያለሁኝ። ክብር ለአባቶቻችን ይሁን። የተባለው እውነት ሆኗል። እጅግ ማራኪ ጊዜም አሳልፈናል።
ሰላም ለሀገራችን ይሁን። አሜን።
ይውረድ ከሰማይ የምህረት ጠል፣ ሩፋኤል አሳደገኝ ልበል፣ ከልጅነቴ ያኖርከኝ በክብር፣ ሩፋኤል ላንተ ልዘምር፣ ሩፋኤል ላንተ ልዘምር እግዚአብሔር።
ብትችል ደግሞ ጠዋቷን በተባረከ ውሃ በመጠጣት መጀመር ጽንሱን ያስባርካል። በተለይ ቅዱስ ሩፋኤል ለዚህ ትልቅ የተሰጠ መልአክ ነው። ሩፋ ማለት ሐኪም ማለት ነው። ኤል ማለት እግዚአብሔር ማለት ነው። እያንዳንዱ መልአክ የተሰጠው ስልጣን አለ። ሩፋኤል ማለት እግዚአብሔር ሐኪሜ ነው ማለት ነው። በተለይ በጣም ወሳኝ። ለምሳሌ ሚካኤል ስንል ሚ ማለት ማን፣ ካ ማለት እንደ፣ ኤል እግዚአብሔር፣ ማን እንደ እግዚአብሔር ማለት ነው። ምክንያቱም ሳጥናኤል ራሱ አምላክ ነኝ ባለ ጊዜ ማን እንደ እግዚአብሔር ብሎ የተፋለመ መልአክ ስለሆነ ነው። ኡራ ብንል ኡራኤል፣ ኡራ ማለት ብርሃን ነው፣ ኤል እግዚአብሔር ብርሃና እግዚአብሔር ማለት ነው። ሩፋ ስለሆነ ቢቻሉ ቅዱስ ሩፋኤልን በመማፀን ውሃ አድርጋ አንዲት ሴት በጠዋት ማለት ነው ከምንም አስቀድማ እፍ ብላ ጸልያ ብትጠጣ ጽንሱን ታስባርከዋለች። ብዙ ከህመም ጋር የተያያዙ ልጆች አይወለዱ። በጣም ወሳኝ ነገር ነው የምናገረው በዚህ ላይ። ስለዚህ ቀኗን በአንድ ብርጭቆ ውሃ በጸሎት ብትጀምር፣ ከመጠጣቷ በፊት ደግሞ ተምኔቷን ነው፣ ሕፃኗ በ amniotic ፈሳሽ ተከቦ እንዳለ ሁሉ ይህ የምትጠጣው ውሃ ለልጁ መረጋጋትን፣ ደስታን እንዲሰጥ አብራ ስሜቷን ማስተላለፍ አለባት፣ ፍቅሯን ማስተላለፍ አለባት። ለምንድን ነው ውሃ memory ይይዛል፣ ትውስታ ይይዛል። ትልቁ ኃይሉ የውሃ ኃይል ያ ነው።